ጸጋ ስጦታ፣ ስለ መንፈሳዊ ስጦታ ምንድነው ማወቅ የሚገባን? ጳውሎስ እንድታውቁ ፈልጋለሁ ብሏል ብለን በቅድሚያ ልናቃቸው የሚገቡት ምንድናቸው ብለን ጥያቄ ጠየቀ። ስለ መንፈሳዊ ስጦታዎች እንድታውቁ ፈልጋለሁ ብሎ ምዕራፍ 12 እና ምዕራፍ 13ን ጳውሎስ ትንቢት ማለት ይሄ ነው፣ ልሳን እንዲህ ነው ብሎ ምንም ማብራሪያ አይሰጥም። ስለ ጸጋ ስጦታዎች ወይም ስለ መንፈሳዊ ስጦታዎች እንዲያውቁ የሚፈልጋቸውን point ኦች ነው የሚያስረዳው ብለን ሰባት ርዕሶችን እንዳየን ታስታውሳላችሁ። ምዕራፍ 12 እና ምዕራፍ 13 ላይ መጀመሪያ ያልነው እግዚአብሔር የሚናገር፣ ከሰዎች ጋር ግንኙነትን መፍጠር የሚፈልግ አምላክ ነው። ስለዚህ ማወቅ አለብን። ከዚህ ነው የሚጀመረው። አረማውያን እያላችሁ የነበሩ ጣዖቶች አይናገሩም፣ ዲዳዎች ናቸው። እግዚአብሔር የሚባል አምላክ ግን ያወራል። ከዚህ መጀመር አለ። ስለ ጸጋ ስጦታ፣ ስለ ትንቢት፣ ስለ መግለጥ፣ ስለ ልሳን ከማውራታችን በፊት እግዚአብሔር ከአዳም የጀመረ እስካሁን ድረስ ከህዝቡ ጋር communicate ማድረግ የሚፈልግ፣ ራሱን መግለጥ የሚፈልግ፣ ሀሳቡን መግለጥ የሚፈልግ፣ ማስረዳት የሚፈልግ እንጂ ዲዳ ሩቅ አይደለም። እኔ ቅርብ ነኝ ነው ያለው አይደል? እናገራለሁ ነው ያለው። አንዳንድ ሰዎች በዚህ ዘመን እግዚአብሔር አይናገርም ስለሚሉ እግዚአብሔር ሊናገራቸው አይችልም። ጆሮውን የደፈነ ሰው እግዚአብሔር ሊያወራው አይችልም። መንፈስ ቅዱስ አለ፣ እግዚአብሔር ያወራል። መንፈስን መግለጥ ነው የሚለው ራሱ። የእግዚአብሔር መንፈስ ራሱን manifest የሚያደርገው በጸጋ ስጦታዎቹ በኩል ነው። ተናጋሪ አምላክ ነው። ይህን ማወቅ አለብን። ሁለተኛ የኢየሱስ ማዕከላዊነት ወሳኝ ነው ብለናል። በእግዚአብሔር መንፈስ ከሆነ ኢየሱስ የተረገመ ነው የሚል ሰው የለም። ኢየሱስ ማዕከል ያልሆነበት፣ ኢየሱስ የማይከብርበት፣ የመልእክቱ መቋጫ እሱ ያልሆነበት፣ እነዚህ ታምራት፣ እነዚህ ምልክቶች፣ እነዚህ ትንቢቶች ሁሉ ወደ እሱ የማይመሩ ከሆነ ልክ አይደለም። ስለ ጸጋ ስጦታ ምን እንወቅ? ኢየሱስ ማዕከላዊ ነው። መንፈስ ቅዱስ ከሆነ፣ የጸጋ ስጦታ ከሆነ ኢየሱስ የደመቀበት፣ ኢየሱስ የሚከብርበት፣ ሰው ሳይሆን። ሶስተኛ ያለው ሰጪው አንድ ነው። የተለያየ ስጦታ ይኖራል። አስተዳደር ይላል፣ ልግስና ይላል፣ ትንቢት ይላል፣ ነቢይ ይላል፣ ሐዋርያ፣ ግን አንድ ነው የሚሰጠው ይላል። አያችሁ፣ ለአንዳንዶች የተለየ እግዚአብሔር፣ አንዳንዶችን በጣም የተለየ favor የሚያደርግ የሆነ ሌላ አምላክ። አማልክቶቻችን ብዙ ናቸው ሳናቅ። አሰራር ልዩ ልዩ ነው፣ ስጦታዎች ልዩ ልዩ ናቸው። መንፈስ ግን አንድ ነው። ሁሉም በሁሉም የሚያደርገው ግን አንድ ነው። ለምን ይሄን ይላል? ስለ መንፈሳዊ ስጦታዎች ሰዎች ማወቅ ያለባቸው መሰረታዊ ነገር ሰጪው አንድ ነው። ሁሉም የሚቀበሉት ከሱ ነው። እሱ ነው መጥቶ የሚሰጣቸው እንጂ እነሱ መርጠው በጣም committed ስለሆኑ ምናምን የተሰጠ ስጦታ የለም። ሁሉ ከሰጪነቱ የሚመነጭ፣ ከበጎ ፍቃዱ የሚመነጭ፣ ማንም ስለተሻለ የተሰጠው የለም። ስለ ስራችን ወይስ እግዚአብሔርን ስለ መፍራታችን ይሄ የሆነ ይመስላችኋል? ስለ ልጁ ስለ ኢየሱስ ክርስቶስ ከሙታን መነሳት ምንም አይነት የጸጋ ስጦታ ከሰጪው እንጂ ከተቀባዩ አይደለም። ሁሉም ተቀባይ ነው። ጳውሎስ ምንድን ነው? አጵሎስ ምንድን ነው? ስለ እናንተ ከእግዚአብሔር ጋር የሚያገለግሉ አገልጋዮች ናቸው እነሱ። ሰጪው አንድ። አራተኛው ለጋራ ጥቅም ነው። በጣም በጣም ወሳኝ። በፍጹም የጸጋ ስጦታ ለእኔ ተሰጥቶ ከመድረክ እኔ የማተርፍበት አይደለም። ለአካሉ ሁሉ ጥቅም ነው። የትኛውም ስጦታ የሚሰጥ አካሉ ይበልጥ እንዲጠቀም፣ ይበልጥ የጸጋ ስጦታዎች እንዲቀጣጠሉ መስራት አለብን። አንድ ሰው ላይ ከመድረክ ብቻ ሳይሆን አጠቃላይ ጉባኤው የመንፈስ ቅዱስን እንቅስቃሴ የጋራ ጥቅም ነው። ለእኔ ነው እሷ ብትነሳ፣ ለእኔ ነው እሷ ብትቀባ፣ ለእኔ ነው እሱን እግዚአብሔር ስጦታ ቢሰጠው፣ ለእኔ እንጂ ለአንተ አይሰጥህም። ስጦታ ለእኔ ከተሰጠኝ ለራሴ ልጠቀምበት አልችልም። ስጦታው ለአካሉ ነው የተሰጠው። አምስተኛ ያልነው ታስታውሱ እንደሆነ መንፈስ እንደወደደ ነው የሚሰጠው። ፈልጉ ተብሏል፣ እውነት ነው። ግን መንፈስ እንደወደደ ነው የሚሰጠው፣ እንደፈለገ ነው የሚሰጠው፣ እንደወደደ እንደፈቀደ ነው የሚሰጠው። ስድስት፣ በአንድ አካል ያለን የተለያየን ብልቶች መሆናችንን እንወቅ። ስለ ጸጋ ስጦታ ምን ልወቅ ካላችሁት ጳውሎስ አንድ አካል ላይ ያላችሁ የተለያዩ ብልቶች፣ function ኣችሁ የተለያየ፣ በእግዚአብሔር መንፈስና በእግዚአብሔር ጸጋ በተለያየ መንገድ ለአካሉ ጥቅም የተገጠማችሁ፣ ዓይን፣ አፍንጫ፣ እግር፣ እጅ የተደረጋችሁ ልዩ ልዩ ነን። ሰውን ማስመሰል አያስፈልግም። እኔ በአካል ውስጥ አንድ የሆነ ብልት ነኝ። ስለዚህ ልዩ ልዩ የአካል ብልቶች ነን። ሰባተኛው ያለ ፍቅር የጸጋ ስጦታ ልናገለግል አንችልም። ምዕራፍ 13። በፍጹም የእግዚአብሔር መንፈስ የጸጋ ስጦታ ያለ ፍቅር የለም። የዮና ልጅ ስምዖን ትወደኛለህ? አዎ። ባልንጀራህን ውደድ፣ እግዚአብሔርን ውደድ። የሕግ ፍጻሜ ይሄ ነው። ትንቢት ብትናገር፣ መገለጥ ቢኖር፣ ተራራን የሚያፈርስ እምነት ቢኖር፣ ለድሃ ብትሰጥ ምንም አይጠቅምም። ለድሃ እየሰጠ ምንም አይጠቅምም። አዎ፣ እምነት ተራራ እያንቀጠቀጠ ምንም አይጠቅምም። ሁሌ የምጠይቀው ጥያቄ ይህን ሳነብ እንዴት ነው እሱ ያለውን ሁሉ ለድሃ የሚሰጠው ሰው ፍቅር ሳይኖረው? በጣም paradox ነው አይደል? ያለውን ሁሉ ለድሃ የሚሰጥ ግን ፍቅር የሌለው ሰው ምን አይነት ነው? አየህ፣ እግዚአብሔር ፍቅር የሚለው አለ። በእግዚአብሔር ስታንዳርድ ምን የሚል ቸር፣ ፍቅር፣ ታጋሽ፣ የራሱን የማይፈልግ፣ የማይገባ ነገር የማያረግ፣ የማይበሳጭ፣ ማይመካ፣ ሁሉን የሚያምን፣ በሁሉ የሚጸና፣ በሁሉ ተስፋ የሚያደርግ ያ የእግዚአብሔር ፍቅር፣ አጋፔ፣ የእግዚአብሔር አይነት ፍቅር፣ እግዚአብሔር ያለው ፍቅር፣ እሱ ከሌለ የጸጋ ስጦታ።